ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናቸው? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንደተለመደው በጣም ቆንጆ፣ ከርዕሱ እንዳያችሁት እጅግ በጣም ምርጥ ተአምረኛው የሮዝማሪ ትክክለኛ የቅባት አሰራር ነው የመጣሁት። የሮዝመሪ ቅባት እንዴት እንደምንሰራ በቤታችን ውስጥ፣ እንዴት ቆንጆ ለጸጉር እድገትና ለጸጉር ጥንካሬ ከስሩ እንዲነቃቃ ለማድረግ እጅግ በጣም ልዩ የሆነ ቅባት ነው። እዚህ ጋር ግብአቴን አዘጋጅቻለሁ ማለት ነው። እንደተለመደው የዘይት ዘይቱን ወይም olive oil አለኝ፣ የወይራ ዘይት ማለት ነው። ሌላው rosemary ቅጠሉ በእርጥቡ ነው ማለት ነው፣ ያልደረቀው ማለት ነው፣ fresh ኡ ማለት ነው። በጣም ቆንጆ ነው ማለት ነው። ይሄንን አዘጋጅቻለሁ። የ vitamin E oil አለኝ እና ደግሞ castor oil አለኝ። ይሄ በኋላ ነው የምጠቀመው። ነገር ግን እዚህ ጋር ባዘጋጀሁት ውሃ rosemary የ leaves ወይም የሮዝመሪ ቅጠሉን አጥበዋለሁ ማለት ነው። አጥቤው በደንብ አድርጌ እዚህ ጋር ፎጣ አድርጌ ያለው ለማድረቂያ መድረቅ አለበት። ቅባቱ እንዳይበላሽብን ለረጅም ጊዜ ለማቆየት መድረቅ አለበት። ምንም አይነት ውሃ ሊኖረው አይገባም። በዚህ መልኩ አድርጌ አጥቤው ንጹህ በሆነ ጨርቅ ማደራረቅ ትችላላችሁ፣ ወይም ደግሞ paper towel መጠቀም ትችላላችሁ ማለት ነው። ሶፍት ማለት ነው። ማድረቅ ትችላላችሁ። በዚህ መልኩ አድርቄዋለሁ። Rosemary እንደተለመደው በጣም ብዙ ጥቅም ያለው ነው። ሌላው በሻይ እንጠቀመዋለን፣ ለምግብ ማብሰያ እንጠቀመዋለን። ጠረኑ ራሱ እጅግ በጣም ምርጥ የሆነ ለጸጉር መነቃቃት፣ የጸጉር እድገት እንዲፋጠን፣ እንዲለሰልስ፣ እንዲረዝም እጅግ በጣም ብዙ በውስጡ ቫይታሚን የያዘ ነው ማለት ነው። ብዙ ንጥረ ነገር በውስጡ አለው። በዚህ መልኩ እንጨቱንና ቅጠሉን እለየዋለሁ። እንጨቱ አልጥለውም፣ በኋላ ላይ ነግራችኋለሁ ማለት ነው ምን እንደምጠቀምበት። አሁን ግን ቅጠሉን ብቻ ነው የምወስደው ማለት ነው። አሁን ለጊዜው የምጠቀመው ቅባቱ እንዴት እንደምንሰራ አብራችሁ ተከተሉኝ አለሁኝ። ቅጠሉን በደንብ አዘጋጅቼ ደርቋል። ያው ደርቋል ስላችሁ ውሃውን ነው። Normally fresh ነው። Fresh ከሀገር ውጭ የምትኖሩ የትኛው market ላይ ታገኛላችሁ። አገር ውስጥ ደግሞ በየጓሮአችን አለ ማለት ነው። በጣም ቀላል ነው። ኢትዮጵያ ለማግኘት በጣም ቀላል ነው። ከሚገርማችሁ ነገር ይሄ የሮዝመሪ ቅጠል ከኬንያ የመጣ ነው ነው የሚለው። ከአፍሪካ በጣም ብዙ የተፈጥሮ ሀብት እንዳለን ይታወቃል። አንደኛው ደግሞ ቅመማ ቅመሞች ነው። Fresh የሆነ organic የሆነ ቅመማ ቅመም ወይም ቅጠላ ቅጠል እናገኛለን ማለት ነው። አሁን ግን በምንኖርበት አገር በተለይ Asian ሀገሮች ላይ እንዲህ አይነት ነገሮች ያው በረሃ ስለሆነ አይገኙም በቀላሉ። እኔ ግን ብዙ ጊዜ ስፈልገው ነው ያገኘሁት ማለት ነው። ለምግብ እጅግ በጣም ቆንጆ፣ ለጸጉርም ልክ እንደዛው በጣም ቆንጆ ነው ማለት ነው። እዚህ ጋር ያስቀመጥኩትን ያዘጋጀሁትን መፍጨትም ትችላላችሁ። እኔ ግን መፍጨቱ አልፈለኩትም፣ አተላ ይሆናል። በዚህ መልኩ ነው ላዘጋጀው የፈለኩት። በሙቀጫ ወቀጥ ወቀጥ አድርጌ ትንሽ ላም ሳይል ማለት ነው። Normally ቀጥቀጥ ነው የምታደርጉት። እንደዛ ማድረግ ትችላላችሁ። ከፈለጋችሁ ደግሞ በቢላ ከተፍ ከተፍ አድርጋችሁ ልክ ሰላጣ እንደምንሰራው መክተፍ ትችላላችሁ፣ ለማዘጋጀት ምቹ እንዲሆን ማለት ነው። እና ይሄንን ወቀጥ ወቀጥ አድርጌው እዚህ ጋር ያዘጋጀሁት ሳህን ላይ አለ፣ ሳህኑ ላይ አደርጋለሁ ማለት ነው። ዘይት የምንጠቀመው እዚህ ጋር ለእሳት ላይ ቀጥታ normally አልጥደውም። Double heat ነው አድርጌ የምሰራው። ትክክለኛው የሮዝመሪ ቅባት አሰራር ነው እያሳየኋችሁ ያለው። እዚህ ጋር extra virgin olive oil አለኝ፣ የወይራ ዘይት ማለት ነው። በጣም normal የሆነው ማለት ነው። ልክ ቅጠሉ ሽፍን እስኪል ዘይት እጨምራለሁ። ከዛ በኋላ አብረን እናያለን። Pan ላይ ውሃ አዘጋጃለሁ። ውሃ ማፍላት ትችላላችሁ። ሳህኑን normally ወስዳችሁ ቁጭ ነው የምታደርጉት። ዘይቱን መጥበስ አይጠበቅባችሁም። ትክክለኛ የ rosemary oil ለመስራት ይሄንን መንገድ ብትጠቀሙ የተሻለና ቆንጆ ነው ብዬ ነው ማስበው። Vitamin E oil አሁን አልጨምርም። Castor oil ኡም አሁን አልጨምርም። መጨረሻ ላይ ነው የምጨምረው። አሁን ወደ ማዘጋጀት የምንሄደው olive oil ኡና የወይራ ዘይቱና ማለቴ ነው የ rosemary ቅጠሉን አብሬ በዚህ መልኩ ሳህኑን ወስጄ በፈላ ውሃ ላይ ወይም አብሮ እንዲፈላ ታደርጋላችሁ። በደንብ እንዲፈላ ታደርጋላችሁ። ውሃው ሲፈላ የ rosemary ው ዘይት ቀጥታ ወደ olive oil ኡ ይቀላቀላል ማለት ነው። በደንብ ምጥጥ አድርጎ ይወስዳል። ይሄ ነው ትክክለኛ አሰራሩ። እዚህ ጋር መክደን ከሌለባችሁ መክደን አይጠበቅባችሁም። ክዳኑን የከደንኩት እስኪፈላ ነው። ከፈላ ግን ውሃው ያልበውና ወደ ዘይቱ ውሃ እንዳይቀላቀልብን ጥንቃቄ ማድረግ አለብን። ምንም አይነት ውሃ ሊኖረው አይገባም፣ ረጅም ጊዜ ለማቆየት እስከሆነ ድረስ ማለት ነው። ዘይቱ በዚህ መልኩ እየነካካችሁት እየቀላቀላችሁ ዘይቱ በደንብ እንዲወስድ ታደርጋላችሁ። ራሱ ዘይቱ ይተፋል፣ rosemary ው ማለት ነው። ሽታው ራሱ ቁጭ የ rosemary ሽታ ነው ያለው። እንዴት ነው ስጋ መጥበሻ ራሱ ስጋ ስትጠብሱ ልክ እንደዛ ነው የምታደርጉት። የጥብስ ቅጠል ወይም የስጋ መጥበሻ ነው የምንለው በሀገራችን። እዩት፣ በስሏል። በቃ normally በዘይቱ በስሏል። ዘይቱ መውሰድ ያለበት ያህል ወስዶ አረንጓዴ ወደ አረንጓዴነት ተቀይሯል ማለት ነው። የ rosemary ው color ይዟል። ምጥጥ አድርጎ መውሰድ ያለበትን ingredient ወስዷል ማለት ነው። ይኸው በዚህ መልኩ ለ10 ደቂቃ ያህል ነው ያፈላሁት ማለት ነው። ውሃውን በደንብ ምጥጥ አድርጎታል። Normally አጠለዋለሁ። አጥልዬው ተመልሻለሁ። እዚህ ጋር ቪዲዮ ሳጠል ያላሳየኋችሁ ቪዲዮ እንዳይረዝምባችሁ ነው። አጥልዬው ዘይቱን normally ዘይቱ ብቻ ነው የወሰድኩት። ዘይቱን ወደምጠቀምበት ፕላስቲክ ወይም ደግሞ ሌላ ብርጭቆ ላይ ብታደርጉት ይመረጣል። እኔ ግን ብዙ ስላልሰራው ትንሽ ስለሆነ የሰራሁት በዚህ መልኩ ይበቃኛል ማለት ነው። ብዙ አላቆየውም። ብዙ የምታቆዩ ፕላስቲክ ላይ አታቆዩ። ማቆየት ያለባችሁ ጠርሙስ ነገር ቢሆን ጥሩ ነው። እዚህ ጋር vitamin E oil ነው እያደረኩ ያለሁት። እጅግ በጣም ጠቃሚ ነው vitamin E ለፊት ለቆዳችንም ለጸጉራችንም እድገት የሚያፋጥን በ3 እጥፍ የሚያፋጥን ነው። ሌላው ደግሞ castor oil አለ። Castor oil ከቅባት ከማንቀላቀለው ከሆነ እጅግ በጣም ወፍራም ነው፣ ግን በጣም ብዙ ጥቅም አለው። ካገኛችሁ የጃማይካው የ black castor oil ብትጠቀሙ አሪፍ ነው። እኔ ግን ያገኘሁት ነጩን ነው የምጠቀመው ማለት ነው። የጃማይካው አላገኘሁም። እጅግ በጣም ምርጥ ናቸው። ሶስቱንም በመቀላቀል የ rosemary oil መስራት ትችላላችሁ። ከሌላችሁ castor oil እና vitamin E oil ከሌላችሁ normally የ rosemary ወተት የ rosemary ዘይቱን ብቻ ከቅጠሉ ብቻ ከ olive oil ጋር መስራት ትችላላችሁ። Normal ነው። ወደ አጠቃቀሙ እንሄዳለን። በዚህ መልኩ ቆንጆ አድርጌ አዘጋጅቼዋለሁ። በጣም ምቹ። እኔ ደግሞ ጸጉሬ ልታጠበው ሳይሆን normally ተቀብታችሁ ራሱ መተው ትችላላችሁ። የግድ መታጠብ የለባችሁም። ምክንያቱም ሽታውም ውፍረቱም ለጸጉራችን የሚከብድ አይደለም፣ ለእኛ የሚከብደን አይደለም። ደስ የሚል ጠረን አለው። ልትሰሩ ጸጉራችሁ ታጥባችሁ ራሱ ስርስሩን ተቀብታችሁ ሹሩባ መስራት ትችላላችሁ። ምንም የሚቀፋችሁ ነገር የለ። እንደ ሌላኛው ዘይት የግድ መታጠብ አለብኝ ብላችሁ ማሰብ የለባችሁ። Normal በዚህ መልኩ መጠቀም ትችላላችሁ። እዚህ ጋር እንደምታዩት ጓደኛዬን ጸጉሯን እየቀባሁት ነው። ለራሴ ተቀብቼ ላሳያችሁ ብዬ ነው እሷን ይዤላችሁ የመጣሁት። ለሁለታችንም ነው ያዘጋጀው። ስለዚህ ስለማይቆይ ፕላስቲክ ላይ አድርጌዋለሁ። ፕላስቲኩ መጠቀም የለባችሁም። ረጅም ጊዜ የምታቆዩት ከሆነ ለአንድ ወር መስራት ትችላላችሁ። Like እንደ challenge ብትይዙት ራሱ ጸጉራችሁ እጅግ በጣም ቆንጆ እድገት እንዲኖረው ያደርጋል። ከስሩ እንዲፋጠን አይታችሁታል። ሁሌም ነው የምትጠቀመው ጓደኛዬ። በጣም ውበት አለው ጸጉሯ፣ በጣም የሚያምር፣ ምንም አይነት የተሰባበረ የሌለው normal ነው። የኔም እንደዛው ነው። በጣም ቆንጆ ነው። ጸጉርን የማሳደግ የማለስለስ፣ ጫፍጫፉ መንታ እንዳይሆን የሚያደርግ ነው። በየሳምንቱ በየ3 ቀኑ እንደዚህ በደንብ ሲደርቅባችሁ ስርስር እያደረጋችሁ መስራት ትችላላችሁ። መታጠብ ብዙ አይጠበቅባችሁም። በዚህ መልኩ ቀባታለሁ ማለት ነው። ከተቀባችሁ በኋላ በደንብ ማሳጅ ማድረግን አትርሱ። ምንጊዜም ቅባት ስትጠቀሙ ማሳጅ አድርጉ። የትኛውም ነገር ለጸጉራችሁ ስትጠቀሙ ማስክም ይሁን ቅባት፣ ሁሉም treatment ኦች massage አድርጉ። በደንብ አድርጋችሁ ቀስ ብላችሁ ማሳጅ አድርጉ።
እኔ አሁን speed ኡ ስለጨመርኩት እያፋጠንኩት ስለሆነ ነው እንጂ ቀስ አድርጌ ነው ማሳጅ ሳደርግላት የነበረው። Relax ያደርጋል። በቃ ጸጉራችሁ ራሱ ራስ ምታት ቢኖራችሁ በደንብ ደግሞ ዘይቱ በደንብ እንዲወስድ ያደርጋል። ጸጉራችሁ ቅላችን ማለት ነው። በደንብ ቀዳዳው እንዲወስድ ያደርጋል፣ እንዲመጥ ያደርጋል ማለት ነው። በዚህ መልኩ ተጠቀሙት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። የሮዝመሪ ቅጠል ካገኛችሁ አገራችን በደንብ ይገኛል። ሌላው ደግሞ እዚህ ቤት ውስጥ ያሉ treatment ኦች ብንጠቀም ችግር ያመጣብናል ፊታችን ላይ፣ ጸጉራችን ላይ የምትሉ፣ ስናጣ የምትሉ ሰዎች እኔ በጣም ይገርመኛል። ኢትዮጵያ የተፈጥሮ ሀብት ችግር የለብንም። በጣም ብዙ ነገር ማግኘት እንችላለን። ከምንበላው ሽንኩርት አናጣም፣ ቅርንፉድ አናጣም። ሌላው ደግሞ የሮዝመሪ ቅጠል፣ የትኛውም ነገር አናጣም። እኛ ፍቅር እንጂ ያጣነው የተፈጥሮ ሀብት አላጣንም። በጣም ሞልቶናል። ከኛ አሁን እንደነገርኳችሁ የሮዝመሪ ቅጠሉን market ላይ ሳየው ከኬንያ ነው packed ተደርጎ ወደዚህ ኤክስፖርት የተደረገው። ስለዚህ ኢትዮጵያ በየጓሯችን ያለ፣ እኛ ግን የማናቀው ለውበታችን ልዩ ሚስጥር ያላቸው አትክልቶች ናቸው። ስለዚህ የግድ ስንት ኬሚካል በኬሚካል የታገዘ process የሆነ ነገር እየገዛን ፊታችን እየተጠቀምን ቤት ውስጥ የምንሰራቸው ነገሮች ግን ችግር እንዳለው የምታወሩ ሰዎች አላችሁ። ይሄም ደግሞ search አድርጋችሁ ብታነቡ ተገቢ ነው እላለሁ። ምንም ጉዳት የለውም። እኛ የምናጣው ነገር የለም። እንዳውም organic የሆኑ ነገሮች ናቸው የምናገኘው ኢትዮጵያ።
እና ብዙዎቻችሁ እንደዚህ ፊታችን ባይለምድ ጥሩ ነው የምትሉ፣ ቤት ውስጥ የምናዘጋጃቸው ከምንበላቸው ምግብ ማንንም ጎድቶ አያውቅምና ስጋት አይኑራችሁ። ሌላው ደግሞ ይሄ ነገር ዩቲዩብ እንደዚህ አይነት ነገሮች የሚሰሩት ለአረብ ሀገር ለሚኖሩ እህቶች ብቻ አይደለም፣ ለመላው ከጫፍ እስከ ጫፍ ለመላው ዓለም ላይ ለሚገኙ ለኢትዮጵያውያን ነው። እና የአረብ ሀገር አረብ ቤት ስላለን ብቻ ነው ይሄ ነገር የምናገኘው ምናምን የምትሉ ሰዎች አላችሁ። ለምሳሌ እኔ የራሴን ህይወት ነው የምኖረው፣ አረብ ቤት አይደለሁም ልበል እና በራሴ ህይወት ነው የምኖረው። አንድ ሰው ከተመቸው ይሄንን ነገር ይጠቀማል፣ ካልተመቸው ደግሞ ይተዋል ማለት ነው። የተለያዩ ምግቦች ከምግብ ከምንበላቸው ነገሮች ብንጠቀም ምንም አይነት ጉዳት የለውም። ስለሌለውም ነው እኔ እየተቀባሁ የማሳያችሁ በእርግጠኛነት ማለት ነው። እና ቤት ውስጥ ለሚሰሩ ነገሮች process ያልሆኑ ኬሚካል ያልነካቸው ነገሮች ለሰውነት፣ ለፊታችን፣ ለጸጉራችን ይጎዳል ወይ ብላችሁ search ማድረግና ማንበብ ትችላላችሁ። ሌላው ደግሞ ዋናው ነገር የጸጉራችሁን አይነትና የቆዳችሁን አይነት ማወቅ ነው ትልቁ ነገር ማለት ነው።